አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ የዩቲዩብ ቻናል ተከታታይ ቤተሰቦቻችን እንደምን አላችሁ? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ህገወጡ የአማራ ክልል እስልምና ጉዳዮች ምክር ቤት የሸራተን ሆቴሉን ምርጫ ተቃወመም። የአማራ ክልል መጅልስ ምክር ቤት ግንቦት 18 ቀን 2014 በሸራተን አዲስ በተደረገው ህጋዊ ስብሰባ የተመረጠውን የፌዴራል የኢትዮጵያ እስልምና ጉዳዮች አመራር የማይቀበል መሆኑን አስታወቀም። አዲሱ የፌዴራል መጅልስ አመራር በሁሉም የሀገሪቱ ክልሎች የመጅልስን ተቋማት የመመስረት ኃላፊነት ያለው እንደመሆኑ መጠን በአማራ ክልል የመጅልሱን ተቋም ለማደራጀት ነሐሴ 12 ቀን 2014 በባህር ዳር ያደረገውን ሙከራ ማክሸፉን በኩራት የገለጸው የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ባለ 5 ነጥብ የአቋም መግለጫ ማውጣቱን አስታውቋል። ከአምስቱ ነጥቦች መካከል አንዱ አዲሱን የፌዴራል መጅልስ አመራር የማይቀበል መሆኑን ያስታወቀበት ሲሆን፣ ሌላኛው ደግሞ የአማራ ብሔራዊ ክልል መንግስት በፌዴራል የተደረገው አይነት የአመራር ለውጥ አማራ ክልልም እንዳይፈጸም አስፈላጊው ሁሉ እንዲደረግ የሚያሳስብ ነው። በ2018 የተደረገውን የመንግስት ለውጥ ተከትሎ በየክልሉ ያሉት የኢትዮጵያ እስልምና ጉዳዮች ምክር ቤቶች መጅልሶቻቸውን የማሻሻል እርምጃዎች ሲወስዱ በእንቢተኝነት የቆየውና ራሱን የአማራ ክልል እስልምና ጉዳዮች ምክር ቤት እያለ የሚጠራው ስብስብ በግንቦት 18ቱ ምርጫ ከስልጣን የተወገደው በሼህ ኡመር ኢድሪስ የሚመራው መጅልስ ብቸኛ ደጋፊ እንደሆነ ሲነገር የቆየ ሲሆን፣ በዚህም አቋሙ የተነሳ የአማራ ሙስሊም በሁለት ጎራ እንዲከፈለ አድርጓል እየተባለ ሲወቀስ መቆየቱ ይታወቃል። ከፍተኛውን የአማራ ሙስሊም ቁጥር ከያዘው የወሎ ዞን ጋር ምንም አይነት ግንኙነትም ሆነ አመራር የመስጠት አቅምም ሆነ ሕጋዊ ቁመና የሌለው ይህ ቡድን የስልጣን መሰረቱ የክልሉ ሙስሊም ማህበረሰብ ሳይሆን የአማራ ክልላዊ መንግስት እንደሆነ አስተያየት ሰጪዎች ሲገልጹ መቆየታቸው ይታወሳል። በቀጣይ መረጃም የአማራ ሙስሊም ላይ የተጋረጠው አደጋም የቢላል ትዝብት። ከብዙ አስርተ ዓመታት ጥረት፣ ልፋት፣ እስርና እንግልት በኋላ የሙስሊሙ የተቋም ምስረታ ሂደት በተሻለ መንገድ ላይ እንደሚገኝ የሚጠቁሙ አንዳንድ ማሳያዎችን እያየን በመሆኑ ጉዳዩ አበረታችና ለበለጠ ስራ የሚያነሳሳ እንደሆነ ብዙዎች አስተያየት ሲሰጡ ይደመጣሉ። እኔም ከዋሻው አልፎ ያለውን የብርሃን ጭላንጭል እያዩ ካሉ ሙስሊም ኢትዮጵያን መካከል ነኝ። መጅልሱ በተለይ ትኩረት ሰጥቶ ይሰራባቸዋል ብዬ ከማስባቸው ተግባራት መካከል አንዱ የክልል መጅልሶችን ከፌዴራሉ ጋር ማስተሳሰሩን ስራ ነው። በክልልና በፌዴራል መጅልሶች መካከል የጠበቀ ግንኙነት መኖሩ ለሁለቱም ወገኖች ወሳኝ ሚና ያለው መሆኑ በደማቁ ሊሰመርበት የሚገባ ጉዳይ ነው። የኢትዮጵያ ሙስሊም ደካማ ሆኖ እንዲቆይ ከተሸረቡበት ሴራዎች መካከል ዋነኛው በመካከሉ ግንኙነት እንዳይኖር መደረጉ እንደነበረም ይታወሳል። በሙስሊሞች መካከል የግንኙነት መስመር በተገቢው መልኩ አለመዘርጋቱ እርስ በእርስ እንዳይተዋወቁና እንዳይተባበሩ እንቅፋት ሆኖባቸው ቆይቷል። ሙስሊሞች በመላው ሀገሪቱ ተሰራጭተው ያሉ እንደመሆናቸው የየራሳቸው የሆኑ ጥንካሬዎችና ተጋላጭነቶችን ፈጥረዋል። ሙስሊሞች በመካከላቸው የጠበቀ ግንኙነት ሳይፈጥሩ በመቆየታቸው የተነሳ ጥንካሬዎቻቸውን እንዳይጋሩና ተጋላጭነቶቻቸው ደግሞ መረን እንዳይበጅላቸው ምክንያት ሆኖ ቆይቷል። ሙስሊሞች ላይ ሲፈጸም ለኖረው ዘመን ተሻጋሪ ጭቆናና መገለልም ዋነኛ ምንጭ እንደሆነ ይታመናል። ስለዚህም ሙስሊሞች እርስ በእርስ እንዲተዋወቁና እንዲተባበሩ፣ ጥንካሬያቸውን ለጋራ ዓላማ በመዋል ክፍተቶቻቸውን እንዲሞሉ በክልሎችና በፌዴራል መካከል ያለው ግንኙነት ላይ ትኩረት ሰጥቶ መስራት ያስፈልጋል።
መጅልሱም ሙስሊሞችን በማቀራረብ መንፈስ እየሰራ እንደሆነ የሚያሳዩ አንዳንድ ተቋሞችን እየተመለከትን ነው። በቅርቡ አዳዲሶቹ መሪዎች ወደ ተለያዩ የሀገሪቱ ክፍሎች በመጓዝ ያደረጓቸው ጉብኝቶች ከዚሁ መንፈስ የተነሳ እንደሆነ እንገምታለን። ያም ሆኖ ግን አንዳንድ አሳሳቢ ነገሮችን እየተመለከትን ነው። ከሰሜኑ ጦርነት ጋር ተያይዞ ከፌዴራል መንግስቱ ጋር ግንኙነት ያቆመውን የትግራይ ክልል ትተን በተቀሩት ክልሎች በሙሉ ሙስሊሞች በአንድ የጋራ ተቋም ስር ሲጠለሉ፣ የአማራ ክልል መጅልስ ግን ለዚህ የጋራ ተቋም አመራሮች እውቅና ባለመስጠት ራሱን ማግለሉ የክልሉን ሙስሊሞች ተጋላጭነት የሚያጠናክር እንዳይሆን ስጋት አለኝ። እንደሚታወቀው የአማራ ክልል ሙስሊሞች በርካታ በደሎችን ከሚያስተናግዱባቸው ክልሎች መካከል በግንባር ቀደምትነት የሚጠቀስ ነው። በዚህ ክልል ሙስሊሞች በሃይማኖታቸው ሳቢያ ተዘርፈዋል፣ ተወግረዋል፣ ተገድለዋል፣ የጅምላ የዘር ማጥፋት ጭፍጨፋ ተፈጽሞባቸዋል። ለዚህ ሁሉ አይነት የትየለሌ ግፍ ሰለባ የሆነውን የአማራ ሙስሊም ማህበረሰብ ከሌሎች ወንድሞቹና እህቶቹ መነጠል ሊኖረው የሚችለውን አንድምታ ለመገመት ብዙ ምርምር የሚያስፈልገው አይመስለኝም። የአማራ መጅልስ ቀደም ብሎም ከለውጡ ጋር ለመራመድ ሲያሳይ በቆየው ዳተኝነት ሳቢያ የተከፋፈለ እንደሆነ ይታወቃል። የተለያዩ ወገኖች በተለይም ትልቁ የአማራ ሙስሊም የሚገኝበት የወሎ ዞን ሙስሊሞች ሌሎች ክልሎች ላይ እንደተደረገው ሁሉ አማራ መጅልስም ላይ የአመራር መሻሻሎች እንዲደረጉ ጥያቄ ሲያቀርቡ መቆየታቸው ይታወቃል። ክልሉ ሕጋዊ እውቅና ባይሰጣቸውም ተለዋጭ የመጅልስ አመራሮችን እስከ መምረጥ የደረሰ እርምጃ ወስደው እንደነበርም ይታወሳል። ሆኖም ግን በመጅልሱ ስልጣን ላይ ያሉት ወገኖች ከክልሉ መንግስት ጋር ያላቸውን ግንኙነት በመጠቀም ለውጥ እንዳይደረግ ሲያደናቅፉ ቆይተዋል። የአማራ መጅልስ አመራሮች በስልጣን ላይ ያሉት ለሙስሊሙ ሕዝብ ደንታ እንደሌለው በተደጋጋሚ ባስመሰከረው የክልሉ መንግስት ላይ ተማምነው መሆኑ እጅግ በጣም የሚያሳስብ ጉዳይ ነው። ለዚህም የፌዴራል መጅልስ አዋጁ የሰጠውን ስልጣን ተጠቅሞ አስፈላጊውን እርምጃ በመውሰድ የአማራ ሙስሊም ከሌሎች ሙስሊም ወንድሞችና እህቶቹ ጋር ያለውን ግንኙነት የሚያጠናክርበት መንገድን ማረጋገጥ ይኖርበታል። ፌዴራል መጅልሱ ሕግን መሰረት ያደረገ እርምጃ ለመውሰድ የሚያደርገውን እንቅስቃሴ ማንም አካል የክልል መንግስታትንም ጨምሮ የማደናቀፍ ስልጣን የለውም። ስለዚህ ይህ ጉዳይ ትኩረት ተሰጥቶት ሊሰራ ይገባል እላለው። አመሰግናለሁ። በመጨረሻም የትግራይ ክልል ኃይሎችን ደግፈው ጽፈው የነበሩት የሙሴቬኒ ልጅ አዲስ አበባ ገቡ። ግብዣው በጠቅላይ ሚኒስትር አብይ አህመድ የተደረገ መሆኑን የኡጋንዳ ጋዜጦች ጽፈዋል። በተያዘው ዓመት ጥቅምት ወር ላይ የትግራይ ክልል ኃይሎችን ደግፈው በትዊተር ሰሌዳቸው ላይ ጽፈው የነበሩት የሙሴቬኒ ልጅ ጄኔራል ሙሆዚ ካይኔሩጋባ አዲስ አበባ ገብተዋል። የኡጋንዳ የምድር ጦር አዛዥ የሆኑት አነጋጋሪው ጀነራል ለይፋዊ የስራ ጉብኝት አዲስ አበባ መግባታቸውን የኢፌዴሪ የውጭ ጉዳይ ሚኒስቴር ትናንት እሁድ ነሐሴ 15 ቀን 2014 አስታውቋል። ጀነራሉ አዲስ አበባ ሲደርሱ የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አቶ ተመስገን ጥሩነህ አቀባበል አድርገውላቸዋል። ጀነራሉ በአዲስ አበባ ጉብኝታቸው የኡጋንዳ የውጭ ጉዳይ ሚኒስትር ዴኤታ ኦኬሎ ኦሪየም እና ሌሎች የደህንነትና ወታደራዊ ከፍተኛ አመራሮች አስከትለዋል። የሀገራቸው መገናኛ ብዙኃን እንደዘገቡት ከሆነ ጀኔራሉ ወደ አዲስ አበባ ያቀኑት ከኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ጋር በቀረበላቸው ግብዣ ነው። ጀነራሉ በተያዘው ዓመት ጥቅምት ወር ከፌዴራል መንግስት ጋር ጦርነት ውስጥ የሚገኙትን የትግራይ ኃይሎች በመደገፍ በትዊተር ገጻቸው ላይ መልእክት አስፍረው ነበር። ሙሆዚ በመልእክታቸው የትግራይ መከላከያ ኃይሎችን የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ብለዋል። ሆኖም ይህን የጀኔራል ሙሆዚ ትዊት ተከትሎ የኡጋንዳ መንግስት አስተያየቱ የጀኔራል እንጂ የጦሩን አቋም አይወክልም የሚል ማስተባበያ ሰጥቶ ነበር። ለትግራይ ኃይሎች ድጋፋቸውን ሰጥተው የጻፉት ጀኔራል ሙሆዚ ካይኒሩጋባ ነሐሴ 11 ቀን 2014 ደግሞ ወንድሜ ካላቸው ጠቅላይ ሚኒስትር አብይ አህመድ ጋር ችግር እንደሌለባቸው ገልጸዋል። በዚያው በትዊተር ከወንድሜ የተከበሩ አብይ አህመድ ጋር ችግር ኖሮኝ አያውቅም፣ እንደውም አከብራቸዋለሁ፣ የምፈልገው በኢትዮጵያ ሰላም እንዲኖር ነው ሲሉም ጽፈዋል። ጀነራሉ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ይገናኛሉ ተብሎም እየተነገረ ይገኛል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁንና ስለመረጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት አናንጣህ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱም።